ብዙ ሰው በአመት አንዴ ረመዳን ሲመጣ ብቻ ነው ይሄን ነገር ራሱን የሚያዘጋጅለትና ራሱን open የሚያደርገው ራሱ በቃ ረመዳን ሲደርስ። እንደዛ አይደለም።
ሰው ልጅ በተፈጥሮ ምንድን ነው የሚያጠፋ ነው አይደለ? በሀዲስ እኮ ተጠቅሷል አይደለ? በኒ አደም ሲባል ኸጣእ ነው ተብሏል። እና ጥፋት ሁለት አይነት ጥፋት አለ።
ይቅር ማለቱን እንደ ሽንፈት ከቆጠር ነው።
ብዙ ጊዜ እኛ በጊዜው ሰው ጥሩ ሲውልልሽ ደስ ይልሻል፣ ውለታ መላሽ አድርገኝ ትያለሽ። ግን የትኛው ነው የሚያመዝንብሽ? መጥፎ ስራው ነው ጥሩ ስራው ነው የሚያመዝንብሽ?
ሰው ዱንያ ላይ ሲኖርም ከሰው ጋር አብሮ ሲኗኗር ከሰው ጋር ይሳሳታል፣ ወይም ደግሞ ሰው ሊበድለው ይችላል። ከዛ በኋላስ ያ የተሻለ ሰው የሚሆን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚቀርብላችሁ ሴትነት የተሰኘው ፕሮግራማችን ጀመረ። ዛሬም እንደተለመደው ለሁላችንም ይጠቅማል፣ ያስተምራል ብለን ያሰብነውን አንድ ነጥብ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው። መልካም ተመልካቾቻችን ተመልሰናል። እንግዲህ እንደሚታወቀው ይሄ ትልቅ ረመዳን ወር መጧል ማለት ነው። ወራቶችን አልፎ ሳምንታቶችንም አልፎ ቀናቶች ቀርተውናል ማለት ነው። ስለዚህ ይህንን የተከበረ ወር ልባችንን አጽድተን ንጹህ ሆነን ለመጠቀም መጠበቅ ይኖርብናል ማለት ነው። ልባችንን ማጽዳት ስንል ብዙ ብዙ ነገራቶች አሉ። ከዛ ውስጥ ይቅርታ ባይነት የሚለው ይጠቀሳል ማለት ነው። ስለዚህ ኢንሻአላሁ ተዓላ ብዙ ሰዎች ይቅር ብያለሁ ካሉ በኋላ ሲከብዳቸው፣ እንዲሁም እንደገና ያንን ነገር ሲያስታውሱ እንደውም አላልኩም አይነት ነገር ይታያል። ስለዚህ ይህንን አንስተን በሰፊው የምናነሳ ይሆናል ማለት ነው። ኡሙ ሱመያ መጀመሪያ ወደ አንቺ ልምጣና ይሄ ይቅርታ ባይነትን ስናነሳ በጣም ብዙ ሰው አፉ ብያታለሁ ወይም አፉ ብያዋለሁ ብሎ ይቅር ካለ በኋላ ያንን ሰው ሲያየው በቃ የመበሰጫጨት ነገር ይታይበታል። እንዲሁም ደግሞ ትንሽ ቆይታዎችን ካሳለፈ በኋላ እንደውም አላልኩትም ይሄ ነገር ይታያል፣ ነገሩን ክስተቱን ባስታወሰ ቁጥር ማለት ነው። ስለዚህ የይቅርታ ባይነት ደረጃው ወይም ትልቅነቱ በዲናችን ላይ ምን ያክል ነው የሚለውን ጥቀሽልን።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው አላህ ሱብሓነሁ ወተዓላ ሻዕባንን በሰላም ከሚያጠናቅቁትና ረመዳንን ከሚቀበሉ ሰዎች አላህ ያድርገን ያልኩኝ መጀመር እፈልጋለሁ። አውፉ ማለት ወይንም ሰው ይቅርታ ማለት ወይንም ይቅር ባይነት የሚለው ነገር በዲናችን ከተከበሩ ታላቅ ደረጃ ካላቸው እንዲሁም ትልቅ ደረጃ ከሚያስገኙ የአላህ መሀሬታም ከሚያስገኙ ሰበቦች ውስጥ አንዱ ነው። አላህ ሱብሓነሁ ወተዓላ በተለያዩ ቁርአን አያዎች ላይም ስለ አፉታ ማለት ነው ተደጋግሞ ተጠቅሷል። በሐዲትም በተለያዩ በታሪክም ሊሆን ይችላል፣ በሐዲትም በብዙ ቦታዎች ተጠቅሷል። እና ይሄ ምን ያመላክታል? ይቅር ባይነት ትልቅ ደረጃ እንዳለው የሚለው ነው። እና አላህ ሱብሓነሁ ወተዓላ ፈዕፉ ዐንሁም ወስፈሕ ይለናል። ይቅር እንድንል የሚያመላክት ቁርአን አያ ነው ማለት ነው። እና ረሱላችን ዓለይሂ ሰላቱ ወሰላም ኢርሐሙ ቱርሐሙ፣ ለሰው ርህራሄ አድርጉ እናንተ ምን ትሆናላችሁ? ርህራሄን ታገኛላችሁ ነው። ወግፊሩ የግፊርላሁ ለኩም፣ እንዲሁም ይቅር በሉ አላህም ይቅር ይልላችኋል። እና አንድ ሰው በዚህ ዱንያ ላይ የበደለውን ሰው ይቅር ሲል ኢንሻአላህ በአኺራም ይሄኛው ነገር ምን ይሆንለታል? ሰበብ ይሆንለታል የአላህን ማህሬታ እንዲያገኝ ማለት ነው። እና ይቅር ባይ ሲባል ምንድን ነው የሚፈለግበት እዚህ ጋር? Just በአፍ ብቻ ይቅር አልኩት ማለት ሳይሆን እሱን ሰውዬን ይቅር ካልነው በኋላ አለመበቀል፣ መበቀልም እየቻል አሁን አንዳንዴ እኮ ምንም የበላይ ሰው ሲሆን አቅም አይኖርሽም፣ በቃ ይቅር ብያለሁ ልትይ ትችያለሽ። ግን ጥቃት ማድረስ የምትችይበት እንዳደረገሽ እጥፍ ድርብ አድርገሽ ማድረስ እየቻልሽ አይ ለአላህ ብዬ ትቼለታለሁ ወይ ትቼዋለሁ ስትይ ነው ይሄ ይቅር የሚባለው ይሄኛው ነው። ይቅርታ አደረገ የሚባለው እንደዛ አይነት ሰው ነው እንጂ ምንድነው ቢኖር አቅሙ ቢኖርሽ እበቀላለሁ እያልሽ በውስጥሽ ይቅር አልኩት ካልሽ ምኑን ይቅር አልሽ? እና አንድ ሰው ሁሌም ምንድነው ማስታወስ ያለበት አላህ ሱብሓነሁ ወተዓላ እኔ አኺራ ላይ በጣም ሰው ሁሉ ሀጃ ነው አይደለ? አኺራ ላይ እና በዛን ቀን በምቸገርበት ሰዓት አላህ ሱብሓነሁ ወተዓላ ይቅር እንዲለኝ እኔም አሁኑ አቅሙ እያለኝ ይቅር ብል አፉ ብል ምን ያክል ለኔ ይጠቅማኛል ብሎ ማሰብ ነው የሚጠበቅበት ማለት ነው። እና ረሱል ምን አሉ ሰለላሁ ዐለይሂ ወሰለም?
ولا عفا رجل عن مظلمة إلا زاده الله بها عزا አሉ። አንድ ሰው በተበደለው ነገር እንደምናውቀው ተበዳይ ሰው ዱዓው ሙስተጃብ ነው። አንድ ሰው ሲበደል ሐታ ካፊር እንኳን ቢሆን ያ አላህ ይሄኛው ሐቄን ውሰድልኝ ብሎ ዱዓ ካደረገ አላህ ይቀበለዋል። ይሄ በሐዲስ የመጣልን ነገር ነው። እና የተበደለውን ነገር ዱዓ ቢያደርግ አላህ ዱዓው ሙስተጃብ ነው እየተባለ ግን ለአላህ ብሎ ይቅር ያለ ሰው እንደሆነ አላህ ክብር ነው የሚጨምርለት ብሏል ረሱላችን ዓለይሂ ሰላቱ ወሰላም። እና የረሱላችን ንግግራቸው ደግሞ ምንድን ነው? ሐቅ ነው። እና ረሱል ዓለይሂ ሰላቱ ወሰላም ይሄኛውን ሐዲስ ሲናገሩ በእኔ ይሁንባችሁ ብሎ ነው ረሱላችን ዓለይሂ ሰላቱ ወሰላም አረጋግጦ የተናገሩት ማለት ነው። እና ይቅር ማለት ትልቅ አጅርን የሚያስገኝ ነው። የአላህ ማህሬታን የሚያስገኝ ነው። እንዲሁም የሷሊሒኖች የአንቢያዎች ታሪካቸውን ብንመለከት ህይወታቸው ሁሉ የተሞላው በምንድን ነው? በይቅር ባይነት ነው። ለምሳሌ በጣም ይቅር ባይነት ሲባል የሚነሳው ማን ነቢ ናቸው? ነቢዩላህ ዩሱፍ ናቸው። ነቢዩላህ ዩሱፍ እንደምናውቀው ገና በህፃን እድሜያቸው ወንድሞቻቸው ይቀኑባቸው ስለነበረ፣ አባታቸው አብልጠው እሳቸውን ይወዱ ስለነበር፣ ይቀኑባቸው ስለነበር ገና በህፃንነት እድሜያቸው ከአባታቸው ነጥለው ጉድጓድ ውስጥ ጥለዋቸው፣ ከዛ በኋላ ደግሞ ከውሃ ጉድጓድ ተርፎ ሲወጡ ራሱ ምንድን ነው ያሉት? ይሄኛ እኮ ከኛ ያመለጠ ባሪያ ነው ብለው በርካሽ ዋጋ ሽጧቸው እስከ ግብፅ፣ ከሻም እስከ ግብፅ አስቢው። እና ከዛ በኋላ አባታቸውን ያገኙት ተቅሪበን ከ40 ዓመት በኋላ፣ አንዳንዶች ሙፈሲሮች እንደሚሉት ከ80 ዓመትም የሚሉ አሉ። እና ይህን ሁሉ ዓመት ከአባታቸው ተነጥለው በባርነት ስም ኖረው ይህን ሁሉ ፈተና አሳልፈው ራሱ ባለስልጣን ሲሆኑ፣ ሚኒስተር ሲሆኑ ማለት ነው። ታሪኩን ታውቁታላችሁ፣ የምንጠቅሰው ነገር አይደለም። በጣም ታዋቂ ታሪክ ነው። እና ወንድሞቻቸው በጣም ኃይለኛ ድርቅ ነበረ በግብፅ ሀገር ትያለሽ በሻም ሀገር። እና በጣም ይሄ በዚህ ግባ የማይባል ዋጋ የሌለው እቃ ይዘው መጥተው ማለት ነው እስከ ግብፅ ድረስ መጡ። ምን ለማድረግ? ምግብ ለመግዛት። እና በዛን ጊዜ ግብፅ የእህል ክምችት ነበራቸው። ይሄ ድርቅ በጣም ተዘጋጅቶለት ነበረ። እና ከዛ በኋላ እባክህን ያለን እቃ ይሄ ብቻ ነው፣ በዚህ ግባ የሚባል አይደለም፣ ቢሆንም ግን ራህመት አድርገህልን እህል ስጠን ብሎ በጣም ነቢዩላህ ዩሱፍን ይለምናሉ። ግን እነሱ ነቢዩላህ ዩሱፍ መሆናቸውን አያውቁም። ነቢ ዩሱፍ ግን አውቋቸው ነበር። ሆኖም እህሉን ምን አደረጉ? ሰጧቸው። በኋላ ደግሞ ማንነታቸውን ሲነግሯቸው ማለት ነው። አሁን በዛን ጊዜ ደካማ የነበሩ ማን ነበሩ? ነቢ ዩሱፍ ነበሩ፣ ሕፃን ስለነበሩ። አሁን ግን ባለስልጣን ሆነው እንዲታሰሩ ማድረግ ይችሉ ነበረ፣ እንዲቀጡ ማድረግ ይችሉ ነበረ። ግን لا تثريب عليكم اليوم ነው ያሉት። በቃ አፉ ብያቸዋለሁ፣ አላይባችሁም። ለአላህ ብሎ በእውነት ነው አቅሙ እያላቸው እንደፈለጉት ማድረግ ይችሉ ነበር። እና ረሱልም ዓለይሂ ሰላቱ ወሰላም ፈትሑ መካ ላይ መካ ሲገቡ መካ በር ጋ ቆመው ምንድን ነው ያሉት? ዛሬ ምን ማደርጋችሁ ይመስላችኋል? ለምን ቁረይሾች ረሱልን ብንል በጣም ነው አዛ ያደረጓቸው። ሰሓበቶችን እኮ እያሰቃዩም የገደሏቸው ነበረ። ሀታ ልብሳቸውን አውልቆባቸው ራሱ የጋለ እሳት ላይ ምንድነው ከሰል ፍም የሆነ ከሰል መሬት ላይ ይበትኑና እሱ ከሰል ላይ ነበር ይጎትቷቸው የነበረ። ይህን ያክል አሰቃይቷቸው የሚወዱትን ሰሓበቶች ገድሎባቸው ራሱ ረሱል ምንድነው ያሉት ሰለላሁ ዐለይሂ ወሰለም? እኔም የወንድሜን መንገድ ነው የምከተለው። ማን? የነቢዩላህ ዩሱፍን የእሳቸውን መንገድ ነው የምከተለው። ኢዝሀቡ ፈአንቱም ጡለቃ፣ ነፃ ናቸው ሂዱ አሉ ረሱል ዐለይሂ ሰላቱ ወሰላም። የዛኔ ሰሓበቶች ላይ ካደረሱበት የበለጠ ስቃይ ማድረስ ይችሉ ነበር ረሱላችን ዐለይሂ ሰላቱ ወሰላም። ግን ይቅር ባይነት አንድ ሰው ይቅር ሲል በማን እየተመሰለ ነው? በሰሓበት፣ በአንቢያዎች፣ በሷሊሒኖች። እና ይቅር ባይነት በጣም በጣም ትልቅ ደረጃ የሚያስገኝ ትልቅ ስራ ነው ማለት ነው።
ሱብሃነላህ። ያን ሁሉ ነገር አድርገዋቸው ምንም እንትን ለመበቀል
አልፈለጉም ረሱላችን ዐለይሂ ሰላቱ ወሰላም። እና ብዙ ብዙ ነገር ራሱ ከዛ በፊት ራሱ ብዙ በላ ሲደርስባቸው በቃ ተዋቸው ነበረ ረሱላችን ዐለይሂ ሰላቱ ወሰላም የሚሉት። ለምን ይሄም ነገራቸው ግን ምን አምጥቷል? ፍሬው ታይቷል። በኋላ ያ ሁሉ ይቅር ያሏቸው ስንት ነው ወደ እስልምና የመጣው?
በነገራችን ላይ በጣም ከባድ ነገር ነው ማለት አሁን እኛ እንደምናወራው አይደለም። አስቢው የእውነት አዛ ያደረሰብሽን ሰው እንዳላደረገው መቁጠር መቻል በራሱ ከነፍስያ ጋር በጣም ትልቅ እንትን ይጠይቃል፣ ትግል ይጠይቃል። የእውነት ራስሽን ስትረግጪ ነው ይህን ማድረግ የምትችይው እንጂ ትንሽ እንኳን ወስዋስሽ የምታዳምጪው ከሆነ ወደ ሌላ ነው የሚመራሽ። እና ሱብሃነላህ እስልምና ታላቅ ነው።
ለዛም እኮ ነው ትልቅ አጅር አለው የተባለው ለዚህ ነው። ስራው በጣም ከባድ ስለሆነ ነው። ይቅር ማለት ቀላል አይደለም። አብሶ የምትወጂውን ሰው የገደለብሽ፣ የጎዳብሽ፣ ስምሽን ያጠፋብሽ፣ ዛሬ አንቺ መበቀል ስትቺ በዲናችን ምንድን ነው የሚባለው? ምንድን ነው ኻድሚው ነው የሚባለው። አብልጠሽ ስጪው ነው የሚባለው። ለምን እዚህ ጋር የሚጠቀመው ማን ነው? ራስሽ ነሽ። እሱ እኮ የሚጠቀመው ነገር የለም። ሐቂቀተን ካየሽው just አልተበቀለችም ሊል ይችላል፣ ተረፍኩም ሊል ይችላል። ግን አንቺ ውስጥሽን አሸንፈሽ ከበደሉም ይቅርታ አድርገሽ ከዛ ላይ እሱን ጥሩ ነገር ለሱ ማድረግ ማለት ከባድ ነው። አጅሩን በዛ ልክ ምን ይሆናል? ትልቅ ይሆናል። አሁና ሁላችንም ደግሞ የሚያስፈልገን አጅር ስለሆነ ይሄ ላይ ማተኮሩ የተሻለ ይሆናል።
አላህ ያግራለን።
አሜን።
በጣም ከባድ ነገር ነው። ያ ማለት እንግዲህ አንድ ሰው የዘለመውን አፉ ብያለሁ ካለ ከልቡ ልክ እንደ ሶላት እንደ ዚክር አጅር ያለው ነገር ነው ማለት ነው። ከዛም አልፎ እንግዲህ እንደጠቀሽልን ሐዲሱን ደረጃውን ከፍ የሚያደርግ ነገር ነው። ኸይር ኡሙ መርያም፣ እስኪ ደግሞ አሁን ወደ አንቺ ልምጣና እንግዲህ ይህን ያክል ደረጃ ከመኖሩ ጋር አብዛኞቻችን ወይም አብዛኛው የሰው ልጅ ይከብደዋል ይቅር ማለት፣ እየሰማም እያወቀም ደረጃውንም እየሰማ ጥሩ መሆኑንም እየተነገረ ሁልጊዜ በጣም ሲከብደው ይታያል የሰው ልጅ። ይሄ ነገር ለምንድን ነው?
አዎ ይቅር ማለት በጣም ከባድ ነው። አሁን እንዳወራ ነው አይደለም። በተለይ በተለይ ሲደርስብሽ ብዙ ጊዜ አሁን ስንሰማ ለምን እንዴ ለዚህ ለምን እሷ አፏ አትልም ሁላ ልንል እንችላለን። ግን አንቺ ራስሽ ላይ ሲመጣብሽ ነፍስያሽን ሸይጣንሽን መታገል በጣም ከባድ ነው የሚሆነው። መንስኤዎቹን ካየን ግን ብዙ ምሳሌ ልናነሳ እንችላለን። ይቅር ማለት ለምንድን ነው የሰው ልጅ የሚከብደው የሚለውን ካየን ብዙ ምሳሌ ማንሳት እንችላለን። ለምሳሌ አስተዳደጉ ስንል አንዳንድ ቤት ካያችሁ ይቅር ማለት በቃ እንደ ሽንፈት የሚቆጠርበት ቤቶች አሉ። ይቅርታ ካልሽ በቃ እንዴት ነው ጥፋተኝነት እንደተቀበልሽ የአንቺ ጥፋት እንደሆነ የሚያመላክቱበት ቤት ላይ ካደግሽ ይሄ ከባድ ነው የሚሆንብሽ። በኋላ ካደግሽም በኋላ ይዘሽው ትሄጃለሽ ይህንን ባህሪ ማለት ነው። እና ሁልጊዜ ሰው ላጠፋው ነገር እኮ አይደለም አይደል ይቅር የምንለው። አንዳንዴ የእኛም እጅ ይኖርበታል። ለምክንያቱ እኛም ተሳታፊ እንሆናለን። ግን ይቅር ማለቱን እንደ ሽንፈት ከቆጠር ነው መቼም አንልም ማለት ነው። ለምን በቃ እጅ መስጠት ነው የሚመስለን። ስለዚህ ይሄ በጣም ከባድ ነው የሚሆነው ማለት ነው። እሱ ብቻ ሳይሆን አንዳንድ ቤት ደግሞ ካያችሁ አባወራዎቹ እንደ ድፍረት እንደተደፈሩ የሚቆጥሩበት ሁኔታ አለ። ሰው በድሏቸው እነሱ ማለት እሱ ይበለኝ የሚሉበት ሁኔታ አላጋጠማችሁ? ማለት የሆነ ነገር አፉ ተባባሉ እንኳን ሲባል እሱ ራሱ ይበለኝ ቀድመው የሚሉ ለምን ራሳቸውን እንደማስደፈር ስለሚቆጥሩት ማለት ነው። እና የዚህ አይነት ሁኔታ ላይም ካደገ ያ ሰው ይቅር ማለቱ በጣም ሊከብደው ይችላል። እንደ ተደፈር የሚያስብ ከሆነ ማለት ነው። ማለት ከራማው እንደተነካ ሰው ክብሩን ዝቅ እንዳረገበት የሚያየው ከሆነ ይሄ ከባድ ነው የሚሆነው። ይቅር ማለቱ በጣም ያስቸግረዋል ማለት ነው። ሁልጊዜ ምንድነው ማስታወስ ያለበት ቅድም እንዳለችው ነው ሙስመያ፣ ለሰው ይቅር ስትይ አላህ አንቺን ይቅር ሊልሽ ሰበብ ይሆንልሻል። በቃ ይሄን ነገር ሁሌ ጭንቅላታችን ላይ ማምጣት አለብን። እኛ አውፍ ባልን ቁጥር ይሄ ስራችን ደረጃችንን ከፍ እንደሚያደርግልን እንደዚሁም ደግሞ በአላህ ዘንድ ነገ በቂያማ ጊዜ በጣም አጅር በምንፈልግበት ሰዓት የአላህን ማርታ በምንፈልግበት ሰዓት የኛ ስራ ይቅር ባይነታችን ራሱ ሰበብ ሊሆን እንደሚችል ሁሌ ጭንቅላታችን ላይ ማመላለስ አለብን እንጂማ ሽንፈት ነው ብለን የምናስብ ከሆነ ወይም ደግሞ ራሳችንን ማስደፈር ነው። አንዳንድ ሰው የእውነት ማለትም እየቻለ እንዲህ ካልኩማ በቃ ተደፈርኩኝ አናቴ ላይ ነው የሚወጡት ምናምን ብሎ የሚያስብ ከሆነ ይሄ መቼም ይቅር አይልም ማለት ነው። ይሄ ከአስተዳደግ የሚመጡ ምክንያቶች ናቸው። ሌላ ደግሞ አለ። ምን አይነት አመለካከት ካለን ለምሳሌ ተበድለን ሊሆን ይችላል። እኛ ቀድመን ይቅር ካልን ያ የበደለንን ሰው ማበረታታት ነው ብለን የምናስብ ከሆነ የእውነት ነፍስያን የሚፈታተን ጉዳይ ነው አይደለ? ሰው አንቺን ዘልሞሽ ደርሶብሽ ማለት ነው። ከዛ መልሰሽ አንቺ ይቅርታ ማለቱ ይፈታተናል በጣም።
ከባድ ነው በጣም።
አዎ ለምን
ነገም መልሶ ይሄኛውን ነገር ያደርገዋል። እርምጃ መውሰድ አለብኝ
በቃ ያንን ነው የምታስቢው። አሁን ፊት ከሰጠሁት ወይንም ደግሞ አሁን ይቅር ካልኩትማ ደግሞ ያጠቃኛል፣ ወይንም ደግሞ ነገም መልሶ እንዲያደርገኛል ብለን እናስባለን። ስለዚህ ያ ከባድ ነው የሚሆነው ራሳችንን ድጋሚ ማጋለጥ ነው ብለን ካሰብን፣ ወይንም ደግሞ ያ የበደለንን ሰው ማበረታታት ነው ብለን ካሰብን ይቅር ልንለው አንችልም። ይሄ ውስጣችን ላይ ነፍስያችን ላይ ያለ ምንድን ነው ማለት ነው፣ ትልቅ issue ነው ማለት ነው። ሌላ ምን አለ? አንዳንድ ሰው አጥፍቶ ወይንም ደግሞ በድሎን ይቅርታ ስንለው ተመልሶ ደግሞ የሚያጠቃሽ አለ አይደለም? ይሄ ያለ ነገር ነው ማለት ይቅር ስላልሽው እጠበቃለሁ ማለት አይደለም። እና ምን አለ ሁሌም ማሰብ ያለብን የሰው ልጅ አጥፍቶ ማለት ነው ይቅር ስንለው የሚመለስ አለ፣ የማይመለስ አለ። በቃ ይሄን ሁሌ ጭንቅላታችን ላይ ልናኖር ይገባል። ይቅር ስላልሽው በቃ ፍስስ ብሎ በአንዴ ውሃ ሆኖ በቃ አፉ በአፉ አዎ ያ ሰው በቃ ይገዛልሻል ማለት አይደለም። በዛው ይቅር ብለሽው ራሱ በራሱ ጥፋት ራሱ ተነስተሽ አንቺ ይቅር ብለሽ ራሱ እዛው ተመልሶ የሚመጣ ሰውም አለ፣ የሚብስበትም አለ። ስለዚህ ሁሌ ጭንቅላታችንን ክፍት ማድረግ ይጠበቅብናል ማለት ነው። ሌላኛው ምን አይነት ሰው አለ? ይቅር ብሎ ይቅር በማለቱ ማለት ነው በደል የደረሰበት፣ ይቅር በማለቱ በደል የደረሰበት ስልሽ ምን አይነት ሁኔታ ላይ ነው ይሄ ነገር ብዙ ጊዜ የሚፈጠረው? ረጅም የሆነ ግንኙነቶች ላይ ጓደኝነት ሊሆን ይችላል ወይ ትዳር ሊሆን ይችላል ወይንም ደግሞ ማለት ነው ስራ ቦታ ላይ ሊሆን ይችላል ማለት ነው። ሁሌ በቃ ይቅር ባይ መሆንሽን ሰው ባህሪሽን አውቆ ማለት ነው በዛ ባህሪሽ የምትጠቂ ከሆነ፣ እሷማ የፈለግሽውን ብታረጊያት ወይም ደግሞ ባረገው አይ ይቅር ይለኛል ብለሽ ሆን ብሎ ሰው የሚበድልሽ ነገር ሲሆንብሽ ያኔ ይቅር ማለት የሚለው ነገር ለአንቺ ምን እየሆነ ይመጣል? እየከበደሽ ይመጣል። ከጊዜ በኋላ ምን አይነት personality ልታመጪ ትችያለሽ? በጣም defensive የሆነ ገና ሳትነኪ ሰው ማጥቃት ሁላ ልትጀምሪ ትችያለሽ። ከምን የተነሳ ነው ይሄ? ከኖርሽው ወይንም ደግሞ ካሳለፍሽው experience የተነሳ የዚህ አይነት personality ሁላ ልታመጪ ትችያለሽ። በይቅር ባይነትሽ ሁሌ የምትጠቂበት ከሆነ ይሄ በጣም ራስ የሚፈትን ነገር ነው። አንዳንድ ሰው ባህሪው ታውቆለት ብትመቻትም አይ ይቅር ትለኛለች ተብሎ እንደምትመቺ አይነት ነገር በቃ ግልጽ የሆነ ባህሪሽ ወጥቶ በዚህ ይቅር ባይ በሆነ ጥሩ quality ሆኖ ሳለ፣ መልካም ባህሪ ሆኖ ሳለ በዛ ባህሪሽ እንደ ድክመት ተቆጥሮ የምትጠቂ ከሆነ ይቅር ማለት ለአንቺ እየከበደሽ ይሄዳል ማለት ነው። አላኩልን በሁሉም ሁኔታዎች ቢሆን ግን ሸሪዓችን የሚገፋፋን የሚያዘን ምኑን ነው? ይቅር እንድንል ነው። የሚያስከትለው ነገሮች በተለምዶ ወይንም ደግሞ በኑሮ ላይ የምናያቸው ነገሮች ቢኖሩም የአኺራው አጅር ይበልጣል ማለት ነው። ያው አጅር የአኺራውን ስለማናየው ልንዘናጋበት እንችላለን። ግን ሁሌ የረሱልን ሐዲስ ማስታወስ፣ ቁርአን አያቶችን ማስታወስ ያስፈልጋል። ሁሌ ምን እንድንሆን ወደ ሸሪዓው እንድንመለስ ማለት ነው።
አዎ፣ እዚህ ጋር ምን እንደሆነ ታውቂያለሽ? አሁን መጨረሻ ላይ ያነሳሽው ነጥብ ምን ነው የተባለው? ይቅር በማለትሽ ጸባይሽ ታውቆልሽ ሰው የሚበድልሽ ከሆነ የሚለው ላይ ማለት ነው። እዚህ ጋር ይቅር ባይነቱ ጋር አይደለም ማስመር ያለብን። ረሱል ምን ሰለላሁ ዐለይሂ ወሰለም ሙእሚን ሁለቴ አይጠቀም ብለዋል አይደለ? አንቺ ይቅር ትያለሽ፣ ለምን? ጥቅሙ ላንቺ ነው። በዚህም በዛም ቢሆን ማለት ነው። መበደልሽም እኛ አናስበውም እንጂ ለአንቺ ጥቅም ነው። በምን በአኺራዊ ካየነው አንቺ ሰብር ባደረግሽ ቁጥር አጅሩ ይጻፍልሻልና ማለት ነው። ግን አሁን ሰው ይቅር አትበይ ሳይሆን ማለት ያለብን ይቅር በይ ግን በማትጠቂው መንገድ መሄድ አለብሽ ነው። በደላት ይቅር ትላለሽ፣ ግን ሁለተኛ መጥቶ እንዲበድላት መንገዱን መክፈት የለባትም እሷ። ተረድተሽኛል አይደለ? ለራሷ ያኛውን ስህተት መድገም የለባት። ገባሽ? አሁን ለምሳሌ ሁሌ እቃ አንዳንድ ሰው እቃ ይወስዳል አይመልስም። ለምሳሌ ነው የምልሽ፣ ይዋሳል እመልሳለሁ ብሎ አይመልስም። ከዛ በኋላ አሁን ይቅር ማለቱ ጥሩ ነው ወይ ይቅር ማለቱ ጥሩ ነው። እሺ አውፉ ብያለሁ እስከዛሬው። ግን ሁለተኛ ሲጠይቃት ለምሳሌ ነው የምልሽ ለአላህ ብላ ልትሰጥ ትችላለች። ግን ይቅር ባይነቱን ባህሪውን ከምትተወው ምንድነው ማድረግ ያለባት? አይ አውፍ በለኝ ላንተ ማበደር አልችልም ከዛሬ በኋላ ብላ በቃ መስመር ማስመር ነው እንጂ እዚህ ጋር ይቅር ባይነቱ አይደለም ያጠፋው ማለት ነው።
አዎ፣ አይ ማለት reasonable መሆን ያስፈልጋል። ማለት ራስሽን በምትጎጅበት ወይንም ደግሞ ራስሽን ለበደል በምታጋልጭበት ሁኔታ መሆን የለበትም ነው አባባልሽ።
እና ይሄን ለምን መሰለሽ አሁን ሚዲያ ላይ ካየሽ ብዙ ሰው ይቅርታ ማለትን እንደ ድክመት እየታየ ነው። አንዳንድ ቦታ ላይ የሆነ ለአላህ ብሎ እኮ መተናነስ ከፍ ያደርጋል ብለዋል ረሱላችን ዓለይሂ ሰላቱ ወሰላም። እና ሁሌም ደግሞ ዲናችን ነው ሐቅ የሆነው እና የፈለገው ቢሆን አንድ ሰው ለአላህ ብሎ አፉ ማለቱ በዚህም ሆነ በዛም ሆነ ጥቅሙ ለራሱ ነው ማለት ነው።
ኸይር። ስለዚህ በዚህም በዛም ይቅር ባይነት ሰውየውን ሊጎዳው አይችልም ማለት ነው። ዟሊሙን እንደውም በነገሮች ላይ በአኼራ ብቻ አይደለም ዱንያም ላይ ድልን አላህ ይሰጠዋል። የተዞለመ ሰው አፉ ይበል። አፉታ በጣም ከባድ ነው መጀመሪያ ላይ እንደተጠቀሰው፣ ግን ሙሉ በሙሉ አፉ ማለት ከቻለ ያ ሰው በጣም አላሁ ተዓላ ዱንያም ላይ አኼራም ላይ ነስር ነው የሚሰጠው። እንግዲህ አላህ ከአፉታ ባይታዎች አላህ ያድርገን። ኸይር። ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ ስለ አፉታ እያየን ነበረ። ይህን በተመለከተ አጠር ያለች ግጥም ጋብዘናችሁ እንመለሳለን። አብራችሁ ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዐውፍ እንባባል። የኸይራቱ ወር መጣ ረመዳን፣ ኑር በኑር ሆኖ እኛን ሊያበራን። ረመዳን ውዱ ክቡር እንግዳ፣ ግባልኝ ቶሎ እቤቴ ጓዳ። ረመዳን ፍቅር፣ ረመዳን ረሕመት፣ ረመዳን እዝነት፣ ረመዳን ምህረት፣ ከእሳት ነጃ መውጫ ወራችን፣ የሙዕጂዛ ወር የቁርአናችን፣ የተራዊሕ ወር የሰደቃው በልቶ የሚያድርበት የተራበው፣ የወራት ንጉስ የተመረጠው ለይለተል ቀድርን የተሸለመው፣ እንቀበለው ይህን እንግዳ እየተዛዘንን ከዘመድ ባዳ። ዝግጅታችን ይሁን በይቅርታ እንድንከስብ የአላህን ማርታ፣ ያስቀየመንን በይቅርታ አልፈን ከቂም አጽድተን ቀልባችንን ምህረት ለምነን ከፈጣሪያችን ተጣጥበን ጸድተን ከወንጀላችን በንጹህ ልብ እንቀበለው ይህን ታላቅ ወር እንጠቀመው። የቅያማ ዕለት ምስክር ሆኖን ጀነት ልንገባ ሸፋ አግኝተን በተውበት በይቅርታ እንቀበለው የወራትን ንጉስ እንጠቀመው። ተቀባይ ይሁን ስራችን ሁሉ ኃጢአታችንም ይማር በሙሉ፣ ትንሹም ትልቁም ሳይቀር ታብሶልን ያለምንም ቅጣት እንግባ ጀነትን፣ ያለምንም ቅጣት እንግባ ጀነትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መልካም ተመልካቾቻችን ከቆይታ በኋላ ተመልሰናል። እንግዲህ ለሁላችንም ሞራል ሊሆነን ዘንድ የበደለንም ካለ አፉ ለማለት እኛም የበደልነው ካለ ይቅርታ ለመጠየቅ በሰፊው እያነሳን እንገኛለን ማለት ነው። ኡሙ ሱመያ አሁንም ወደ አንቺ ልምጣና እንግዲህ ደረጃውም ጥሩነቱንም እስካሁን ጠቅሰናል። የአፉ በይታን አፉ ማለትን ደረጃ ማለት ነው። ከዛ ባሻገር ግን አፉ የማይል ሰው ወይም በውስጡ ቋጥሮ የሚይዝ ሰው ምን አይነት ጉዳት አለው?
ያው በጣም ብዙ ነው። አንደኛው ምንድነው በዙሪያን ያለውን ሰው ሁሉ መጠራጠር። ይሄ ጭራሽ እንደ ውጭ ሀገር ላይ እንደ በሽታ ሁሉ ይቆጠራል። ይሄኛው ነገር ምን የሚል በሽታ አለ? Pistanthrophobia የሚባል አለ። ይሄኛው ምንድነው? በቃ ሰውን አለማመን። ለምንድነው? Already በቃ ሰው በበደለው ቁጥር ይቅር አይልም። ስለዚህ ሁሌ ምንድነው ካዝናው እየሞላ ነው ማለት ነው። ሁሌ በቃ ይሄ ተበደልኩኝ የሚለው ስሜት ሁሌም እየታደሰ ነው። ሁሌም ይታደሳል፣ ሁሌ ይታደሳል። ስለዚህ ከዚህ በፊት የበደሉትን ሰዎች ስለማይረሳ ይሄኛው ሰውዬ በዙሪያ ያለውን ሰው ሁሉ ምን ማድረግ ይጀምራል ማለት ነው። በቃ ሲናገሩም ሲያወሩም የሆነ ነገር ሲያደርጉም ወደ መጥፎ ማሰብ ወደ መጠራጠር ይሄዳል ማለት ነው። እና ይሄኛው ሰውዬ ግን አሁን ለምሳሌ እንትን ቢያደርግ ኖሮ ማለት ጥሩ አመለካከት ቢኖረው ኖሮ ለምሳሌ አይ ይሄኛው ነገር እኮ ተገዶ ነው ያደረጉት ይሄኛው ነገር እንጂ እኔን ለመጉዳት አይደለም ብሎ ቢያስብ ኖሮ ሁሉንም የመጠራጠር እንትን ላይ አይደርስም ማለት ነው። ግን ሁሌ ይቅር የማይል ከሆነ ሁሌ ምንድነው በቃ እከሌም እንደዚህ ያደረገኝ፣ እከሌም እንደዚህ ያደረገኝ፣ እከሌም እንደዚህ ያደረገኝ እያለ ሁሌ በዙሪያው ያለውን ሰው ምን ማድረግ ይጀምራል? መተቸት ይጀምራል፣ ይጠራጠራል ማለት ነው። ሌላው ደግሞ በዙሪያ ያሉ ሰዎች አንድ በአንድ እየራቁት ይመጣል። ለምንድነው አንድ በአንድ የሚርቁት? ሰው ልጅ በተፈጥሮ ምንድነው የሚያጠፋ ነው አይደለ? በሐዲስ እኮ ተጠቅሷል አይደለ? በኒ አደም ሲባል ኸጣእ ነው ተብሏል። እና ጥፋት ሁለት አይነት ጥፋት አለ። አንደኛው ሆን ብለሽ የምታደርጊው ሰውየውን ለመጉዳት ብለሽ የምታደርጊው ጥፋት ነው። አንደኛው ደግሞ ለመጉዳት ሳይሆን ለምሳሌ የሆነ አባባል አለ፣ ሚስማር ሚስማር እንጨትን ሲወጋ ማለት ነው። ለምንድን ነው የምትወጋኝ ሲለው እኔም እኮ ከላይ እየተመታሁኝ ነው፣ መዶሻ እየመታኝ ነው እንጂ ፈልጌ አይደለም የምወጋ። አሁን እንደሱ አይነት ነገሮች አሉ። አንቺ ሰውየውን ለመጉዳት ሳይሆን ግን አንቺ ያለሽበት ሀል በቃ የራስሽን ነገር ለማሳካት እያልሽ ወይንም ሐጃሽ ለማድረግ እያልሽ ወይንም ሳታስቢ እሱም ይጎዳዋል መሰለሽም፣ ግን ነገሩን ከተናገርሽ በኋላ ወይ ካደረግሽ በኋላ ያኛው ሰውዬ እውነትም ከፍቶታል፣ ተጎድቷል አይደለ? በአንቺ ምክንያት ተበድሏል ያኛው ሰውዬ። እና እነዚህ ሁለቱን ጥፋት ይሄኛው ሰውዬ አይለይም። በቃ ሁሉም በአንድ ጓዳ ነው የሚያደርገው። ፈልጎ የሚያጠቃውም ሳያስበው የሚያጠቃውን ሰው አንድ ላይ ስለሚመድበው ሁሉም ጋር ምን ማድረግ ይጀምራል? መጣላት ይጀምራል። ከዚህ ጋር ይጣላል፣ ከዚህ ጋር ይጣላል፣ ከዚህ ጋር ይጣላል። ሰው ከሰው ጋር ሲኖር ምን ያስፈልገዋል? ሰብር ያስፈልገዋል አይደለ? ምን ይባላል? ምላስሽን ራሱ ትነክሽ የለ እንዴ? ጥርስ ራሱ ይጋጫል አይደለ? እና እንደዚህ ስለሆነ ይሄኛው ሰውዬ ይቅር ስለማይል ሁሉንም ጥፋት በአንድ መነጽር በአንድ አይን ስለሚያየው ማለት ነው። አንድ በአንድ አጠገቡ ያለው ሰው ሁሉ ምን ያደርጋል? ይቆራረጣል፣ እየራቀው ይመጣል ማለት ነው። ሌላ ደግሞ ይሄኛው ይቅር የማይል ሰው ምንድነው? የልብ ድርቅና፣ በቃ ደረቅ ጨካኝ ይሆናል። ለመሰለሽ ሁሌ ራሱ እንደተበዳይ ነው የሚያየው እና ሰው ይቅርታ እንዲለው ነው የሚፈልገው እንጂ እሱ ይቅር አይልም። ገባሽ? በቃ ሁሌ ራሱን ነው እንደተበዳይ የሚሆነው። የዛኔ የፈለገው ነገር ቢፈጠር ሰውየው ምን ይሆናል? በቃ መራራት የሚባል ነገር ይጠፋል ከልቡ፣ ጨካኝ ይሆናል ማለት ነው። ስለ ሰውም ምንድነው ጥሩ አመለካከትም አይኖረውም። አንዳንዴ እኮ አንቺ ይቅርታ ስትይ እኮ በቃ ፈልጎ አይደለም የሚለው ነገር በውስጥሽ ሊመጣ ይችላል፣ ይቅር ስትይ ማለት ነው። ግን ይሄ በቃ ሁሌ ራሱን እንደ ተበዳይ ነገር ስለሚያይ ማለት ነው ይቅር ስለማይል በቃ ጨካኝ ይሆናል፣ ደረቅ ነገር ይሆናል ማለት ነው።
የሰውን angle አያስብም ማለት ስለ ራሱ ብቻ ነው የሚያስበው ማለት ነው።
እና
ከባድ ነገር ነው። ኮሽታ አለበት እንደምንለው አይነት ሰው ማለት ነው። በቃ ሁሌ የሆነ ነገር በተነሳ ቁጥር ሰው የሚጠራጠር፣ ራሱን እንደ ትክክል እንደ ተበዳይ ሌላውን እንደ በዳይ ነው የሚያየው ማለት ነው።
ይሄኛው ነገር practice ስላልተደረገ እና አንድ ሰው በነገራችን ላይ ይቅርታ ማድረግ practice ማድረግ ይቻላል። የሚለመድ ነገር ነው እንጂ እንደዚህ just ተፈጥሯዊ ነገር አይደለም። አሁን ቁመትሽን ፊትሽን አትቀይሪም። እንደሱ አይነት ባህሪ አይደለም፣ የሚለመድ ነገር ነው። ጭካኔውም እንደሚለመድ ሁሉ አሁን ሰው ልጅ እኮ ጨካኝ የሚያደርገው ህይወት ነው አይደለ? ብዙ ነገር እያየ እያየ በቃ የዋህ ሆኖ መጨረሻ በጣም ጨካኝ የሚሆን ሰው አለ። ጨካኝ ሆኖ ደግሞ ወደ የዋህነት የሚቀየር አለ። እና ህይወት ታስተምራለችም ትቀይራለችም። እና አንድ ሰው በእውነት እቀየራለሁ ካለ በሂደት ይቀየራል። እና አንድ ደስ የሚል ታሪክ ሰምቼ ነበር። እሱ ምን መሰለሽ፣ ሁለት በጣም የሚዋደዱ ጓደኛሞች ማለት ነው እንትን ሰፈር ላይ ነበሩ፣ ጉዞ ላይ ነበሩና በሆነ ነገር ይጣሉና በጥፊ መተዋል። ከዛ በኋላ ሰሕራ ላይ ነው፣ በረሃ ላይ ነው። በረሃ ላይ ምን ይጽፋል? ዛሬ ጓደኛ በጥፊ መታኝ ብሎ ይጽፋል። ከዛ ላይ አሁንም የሄዱ የሄዱ ያለ ይሄ የሚውጥ መሬት ነገር አለ አይደለ? ውሃም ሆኖ እኮ የሚውጥ አለ የሆነ አንዴ ከያዘሽ አይለቅም። እየሰመጥሽ እየሰመጥሽ ትመጪና መጨረሻ ላይ ፊትሽን በቃ ሙሉ በሙሉ ትሰምጪና መውጣት አይቻልም። ከባድ ነው። ሰው ጎትቶ ካላወጣሽ እንጂ ራሱ መሬቱ ይውጣል እና እዛ ነገር ውስጥ ይገባል። ከዛ በኋላ ጓደኛው ጎትተው እንደምንም ብሎ ከስንት ልፋት በኋላ አወጣው።
የመታው
የመታው አዎ የተመታው ነው የገባው ማለት ነው። ከዛ በኋላ አሁንም ሄደና ምን አደረገ? አሁን ደግሞ ድንጋይ ላይ ማለት ነው ፈልፍሎ እንትን አድርጎ ጻፈ። ዛሬ ጓደኛዬ ከሞት አዳነኝ ብሎ ጻፈ። ከዛ በኋላ ጓደኛ ሁለቱንም አይቶታልና ለምንድን ነው በጥፊ ስመታ ተናድጄ በጥፊ ስመታ ምንድን ነው እንትን ላይ ታረጋ አፈር ላይ ነው የጻፍከው፣ ይሄኛው ግን ግድግድ ምንድን ነው ድንጋይ ላይ ነው የጻፍከው ሲለው ይሄኛው ድንጋይ አፈር ላይ የጻፍኩት ምንድን ነው እንዲረሳ ነው። ማለትም ንፋስ ሲመጣ ሰው ሲረግጥ ምን ይሆናል? ይጠፋል። በቃ ከኔ ጋር ይዤው መሄድ ማልፈልገው ነገር ነው። የድንጋዩን ነገር ግን ውለታህን መርሳት ስለማልፈልግ ሁሌም ሰው እንዲያስታውሰው ነው ድንጋይ ላይ የጻፍኩት አለው። እና በጣም ትልቅ ትምህርት ነው። ብዙ ጊዜ እኛ በጊዜው ሰው ጥሩ ሲውልልሽ ደስ ይልሻል፣ ውለታ መላሽ አድርገኝ ትያለሽ። ግን የትኛው ነው የሚያመዝንብሽ? መጥፎ ስራው ነው ጥሩ ስራው ነው የሚያመዝንብሽ? የበደልሽን ላይ ነው ትኩረት የምታደርጊው እንጂ ጥሩ ስራ ላይ አይደለም ትኩረት የምታደርጊው። ግን ጥሩ ስራ ላይ ትኩረት የምታደርጊ ከሆነ ይቅር ማለትም ትችያለሽ፣ ነገሩን ማሳለፍ ትችያለሽ፣ እንዳልተከሰተ ሁሉ መሆን ትችያለሽ። እና በድሮ ጊዜ በውርስ ምክንያት አንዱ አንዱን በጩቤ ወቅቶት ነበር፣ በውርስ ምክንያት ማለት ነው። ግን ከተወሰነ ዓመት በኋላ ከአነማ ምንም እንዳልተከሰተ አንድ ላይ ይኖሩ ነበር። ዘመዶች ናቸው። እና ይቅር ማለት ይቻላል። ማይቻል ነገር አይደለም።
ማስለመድ።
ራስን በቃ ነፍሲያ ግን መርገጥ ያስፈልጋል እንጂ።
ለምን አሁን ባልሽው ላይ ሁሌ ማስተውለው ነገር አለ። ምንድነው? ሰው ሁሌ ጥሩ ሲያደርግልሽ፣ favor ሲያደርግልሽ ኖረሽ ኖረሽ የሆነ ቀን በሆነ ምክንያት ሲጎዳሽ ያችን እድሜ ልክሽ እያነሳሻት የምታወሪያት ነገር አለ አይደለ? ምንም 100 ዓመት የዋለልሽን ጥሩ ውለታ ሳይሆን የምታስታውሽው አንድ ቀን የተበደልሽው እናጎላዋለን። የሰው ልጅ በብዛት እንደዛ መሰለኝ ባህሪው፣ የተበደልሽበትን እናጎላለን። አሁን በጩቤ ወቅቶት ምንም እንዳልተፈጠረ አብረው ሲኖሩ ነበር ስትይ
ግን ያኛው ውስጡ ብዙ process አሳልፏል እኮ አይደለ?
አዎ፣ ያን አሁን ይቅር ለማለት ማለት እሱ አጥፍቶም ሊሆን ይችላል፣ ግን ያን ድርጊቱን ለመርሳት ወይም እንዳልተከሰተ ሆኖ አብሮ መኗኗር መቻል በራሱ ከባድ ፈታኝ የሆነ ነገር ነው።
ቀላል ነገር አይደለም።
አዎ።
አዎ፣ በጣም ከባድ ነው።
አላህ እንግዲህ ያሰብረንና ይህንን ባህሪ ያላብሰን ነው የሚባለው።
ለዛም ሆነ አጅሩ በጣም ከባድ የሆነው አይደለ እንጂ አንድ ነገር አጅሩ ትልቅ ነው ሲባል አሁን ሰብር ቦታ ላይም ካየሽ እኮ ሰው የሞተበት ሰውና ሰብር ያደረገ አላህ እንዳሳወቀን ጀዛኡ ጀነት ነው። ጀነት ማለትም ከሁሉም ተዋብ የበለጠ ነው እና አጅሩ ይሄን ያክል ነው ሲባል ነገርየው ቀላል እንዳልሆነ ከአጅሩ መጠን መረዳት ትችያለሽ።
ኸይር፣ እንግዲህ ይሄንን አፉ ማለትን አላሁ ተዓላ ከባድ ደረጃ የሰጠው ክስተቱም ወይም ድርጊቱ እጅግ በጣም ከባድ ስለሆነ ነው ማለት ነው። ኡሙ መርያም፣ እንግዲህ ይሄንን ነጥባችንን እየጨረስን ነው። ከመደምደማችን በፊት አሁን አንዳንድ ሰው ምን ሲል ይሰማል? እንደው ይከብደኛል ይሄ ነገር፣ እንዴት አድርጌ ልለማመደው፣ እንደው ምንም እንዳላደረገኝ መቀጠል ጭራሽ አልችልም ሲል እንሰማለን ሰው ማለት ነው። ስለዚህ ይሄን ነገር እንዴት ነው መከሰብ የሚችለው?
ያው ብዙ ሰው ይቅር ማለት የሚከብድበት ሁኔታዎች ሊፈጠሩ ይችላሉ። ማለት ስልሽ የሆነ ከበድ ያለ ነገር ሲያጋጥምሽ የእውነት አይኑንም እንዳላየው ብለሽ የሆነ ሰዓት ላይ emotional የምንሆነው ነገር አለ በጣም። ግን ምን አለ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ነግረውናል አይደለ? የሰው ልጅ በተፈጥሮ ስህተት ያበዛል። ስህተት ያበዛል ስንል ጥፋተኛ ነው። ነገር ግን ከጥፋተኞች ሁሉ ደግሞ የተሻለው ማን ነው ብለዋል? ተውበት የሚያደርግ ወይንም ደግሞ ከስህተቱ የሚመለስ ሰው ነው ብለውናል። ይህ ጉዳይ ለዲን ዲናዊ ለሆነ ጉዳይ ብቻ አይደለም ማለት ስልሽ ዲንም ብቻ የተመረኮዘ ሐዲስ አይደለም። ለምን ሰው ዱንያ ላይ ሲኖርም ከሰው ጋር አብሮ ሲኗኗር ከሰው ጋር ይሳሳታል፣ ወይም ደግሞ ሰው ሊበድለው ይችላል። ከዛ በኋላስ ያ የተሻለ ሰው የሚሆነው መቼ ነው ማለት ነው? ይቅር ማለት ሲችል ነው። ለምን ይቅር ካላለማ ሁሉንም የበደለውን ሁላ ወይንም ደግሞ ጥቃት ያደረሰበትን ሁላ ቆይ ባልሰራላት እበቀላታለሁ እያልን ስንቱን ተበቅለን ትችያለሽ ማለት ከባድ ነገር ነው አይደለ? ሁሉም ላይ ቂም ይዘሽስ እንዴት ትኖሪያለሽ? ዞሮ ዞሮ ይሄ ነገር ወደ ማን ነው የሚመለሰው? ወደ ራስሽ ነው የሚመለሰው። ያችንም እችንም እበቀላታለሁ እስቲ በቃ ሀሳብሽና ጣጣሽ ሁላ ስለ ሰው ነው የሚሆነው። ወይንም ደግሞ ሌላ depression ጭንቀት ውስጥ ትገቢያለሽ። እንዴት አድርጌ ላጥቃ፣ አጸፋዬን እንዴት ልመልስ፣ ሀሳብሽ ሁላ ይሄ ይሆናል ማለት ነው። እና ዙሪያሽ ላይ ያለ ሰው በጣም ብዙ ሰው ሊሆን ይችላል። የተለያየ ነገር በየቀኑ ሊደርስብሽ ይችላል። ግን መች ነው ማሸነፍ የምትችይው? ይቅር ስትይ ነው። እሱ ብቻ ሳይሆን አእምሮሽም ሰላም የሚሆነው ያኔ ነው። ለምን የአእምሮ ሰላም ይሄ mind peace የምንለው ነገር በጣም ትልቅ እሴት ነው። ትልቅ እሴት ነው ስልሽ እንዴት ልበልሽ፣ ኦክስጅን እንደመተንፈስ እንዴት ነው አየር ስትወስጂ አየር ስበሽ ስታወጪው ሰላም ነው አይደለ? ግን አየር ስትስቢ አየር ከሌለ እንዴ ትታፈኛለሽ አይደለ? መኖር ነው የሚከብድሽ። እንደዛ መሆን የለበትም። ለሁሉ ነገር አጸፋ መመለስ አይጠበቅብንም። በቃ አንዳንድ ነገሮችን ማለፍ መቻል አለብሽ። አንዳንዱን ደግሞ ባላየህ፣ አንዳንዴ ደግሞ የእውነት የሚጎዳሽ አይነት ነገር ሲሆን ደግሞ ራስሽን ማስከበር ቅድም እንዳወራ ነው ማለት መስመር ማበጀት፣ ይህም ክፋት ያለው ነገር አይደለም። ግን ያጠቃኝን ሁላ አጸፋውን እመልሳለሁ፣ በቀላለሁ የሚል አመለካከት ሊኖረን አይገባም። ይሄ ከሸሪያችንም አንጻር ለእኛ ሰላም የሚሰጠን ነገርም አይደለም ማለት ነው እና ሊከብድሽ ይችላል። ይቅር ማለት ላትቺ ትችያለሽ፣ ግን እንዳልነው መለማመድ ያስፈልጋል። ራሳችንን ማሸነፍ ነው የሚጠይቀው ማለት ነው። በአንዴ የሚመጣ ነገር አይደለም። አሁን እንዴት ነው ሁሉ ሰው ላስትበቀይ ይኖርሽ በአንዴ የዋህ የዋህ ልትሆኚ አትችይም። ግን ራስን ማስለመድ ይቻላል። በሂደት ራሳችንን መግዛት እንችላለን። ለሸሪያ እጅ ከሰጠን ደግሞ ምንም የሚከብደን ነገር አይኖርም ማለት ነው። ይህንን ካለን በኋላ አፉታን በሁለት መክፈል እንችላለን። አንደኛው ምን አይነት አፉታ ነው? ዱንያ ላይ አፉ ብዬሻለሁ። አንዳንድ ሰው እንዴት ነው የእውነት ከውስጥሽ ማይወጣልሽ ነገር እኮ አለ። እንደተበደልሽ እድሜ ልክሽ የሚሰማሽ ሐቄን አላህ ዘንድ እጠይቃለሁ በአኺራ፣ ግን በቃ ዱንያ ላይ እስካለው ድረስ አፉ ብዬሻለሁ የምትይው ነገር አለ።
ይሄ መኮራረፉ ምናምኑ መያዙ ይቀራል፣ ግን ሐቅሽን ከአላህ መጠበቅ
ከአላህ ትጠይቂያለሽ። ይሄ በአኺራ ከአላህ የምትከጂው ነገር ሆኖ ትተይዋለሽ ማለት ነው። በቃ ዱንያ ላይ ግን ትረሿለሽ ያንን ጉዳይ። ለምን አንዳንድ ሰው እንዴት ነው በወደድሽው ሰው ስትጠቂ ስትጎጂ በጣም ይከብዳል እኮ አይደለ? ግን ደግሞ ያንን ሰው በተገናኘሽ ቁጥር እየገላመጥሽ እያኮረፍሽ በደረሽበት ሁላ ስሙን እያነሳሽ ሲሆን still ስለዛ ሰው እያሰብሽ ነው አይደለ? በጣም ጭንቅላትሽን busy አድርጎብሻል ማለት ነው። እንደዛ እንዳትሆኚ እርግፍ አድርገሽ ትተይዋለሽ ማለት ነው። በቃ ያደረሰብኝን ጉዳት ሐቄን አላህ ዘንድ እጠይቃለሁ ብለሽ ሙሉ በሙሉ ትተይዋለሽ። ለምን አንዳንድ ሰው በሚፈተንበት ሰዓት የራሱን ጥንካሬ ያውቃል። እንዴት ነው አንድ አባባል እኮ አለ አይደለ? ጥሩ ክፉን ወዳጄንም ጠላቴንም እንድለይ ትንሽ ትንሽ ፈተና ይምጣብኝ የምትይው ነገር አለ። ለምን ግልጽ ስለሚያደርግልሽ ጥንካሬሽን ታውቂያለሽ፣ ወዳጅ ጠላትሽንም ትለይበታለሽ። ከአንድ ሰው ጋር ያለሽ relation ራሱ ምን ያህል መሆን አለበት የሚለውን ራሱ ትለይበታለሽ ማለት ነው። እና እንኳን ትምህርት ወሰድኩበት ብለሽ የምታልፊያቸው ክስተቶች አሉ። እንደዚሁም ደግሞ ያው በህይወትሽ የምትማሪያቸው ትምህርቶች አንዳንዶቹ በቀላሉ የምታገኙ ነው። አንዳንዱ ደግሞ በጣም አስከፍቶሽ የምታልፊያቸው ነገሮች ይሆናሉ ማለት ነው። ስለዚህ አንደኛው የይቅርታ አይነት ምን አይነት ነው? ዱንያ ላይ በቃ እርግፍ አድርገሽ ትተይዋለሽ። ከዛ ወዲህ አላህ ሐቂን በአኺራ ይሰጠኛል ብለሽ ሙሉ ለሙሉ completely ትረሺዋለሽ ማለት ነው። ሌላው ሁለተኛው አይነት ይቅርታ ምንድን ነው? በዱንያም በአኺራም አፉ ብያለሁ የምትይው ነገር ማለት ነው። አፉ ብያለሁ ሲሆን አንደኛ ኩርፊያ መራራቁ አይኖርም። በመቀጠል ደግሞ ያን ሰው ስሙንም አታነሹም። አሁን ለምሳሌ አታነሹም ስልሽ እከሊት እንዲያርጋኝ ባላሰብኩት መንገድ እንዲህ አጥቅታኝ ምናምን የሚለውን ነገር ለማንም አታወሪውም ማለት ነው። በቃ አንቺ ጋር ያቆማል፣ አንቺ ጋር ይቀራል ይሄ ጉዳይ ማለት ነው። በአኺራም በዱንያም አውፉ አልኩት ማለት በዚህ መልኩ ነው። ከውስጥሽ መርሳት ማስወገድ ይኖርብሻል። እሱን ሰውዬ አጋጣሚዎች ቢፈቅድልሽ እንኳን ልታጠቂው አትሄጂም። አሁን ቅድም እንዳልሽው ማለት ነው። ጉልበቱን ብታገኚ ወይንም ደግሞ በጣም በግልጽ ሁኔታ እሱን ማጥቃት የምትችይበት ሁኔታዎች ራሱ ቢመቻችልሽ የአኺራን አጅር ስለምትከጂ ምንድነው አታጠቂውም ማለት ነው። ያን ሰው በአኺራም በዱንያም ምረሿል፣ አልፈሿል፣ አፉ ብለሿል ማለት ነው። እና በሁለቱም መንገድ ሰውን አፉ ልትይ ትችያለሽ። ግን የተሻለው የትኛው ነው? በዱንያም በአኺራም። አዎ፣ ለምን የአኺራው አጅር ይበልጣል። በቃ ሐዲሱን ማስታወስ አለብን ሁሌም። ከጥፋተኞች ሁላ የተሻሉት የተባለው ምን አይነቶች ናቸው? ከጥፋታቸው የሚመለሱት ናቸው ማለት ነው። ስለዚህ ይህን ነገር ሁሌ እያስታወስን completely ሙሉ ለሙሉ ባናነሳው ሙሉ ለሙሉ በዱንያም በአኺራም አፉ ብንል ለእኛም የተሻለ ይሆናል። ውስጣችንም ሙሉ ሰላም ይሰጠናል። መጀመሪያ ላይ ሊፈታተነን ይችላል አፉ ማለቱ፣ የደረሰብንም በደል ሙሉ ለሙሉ መርሳቱ ሊፈታተነን ይችላል። ግን የእውነት እርስት ካረግሽው በኋላ አንቺ ሰላም ነሽ፣ ውስጥሽም ሰላም ነው። የሚጨንቀው ማን ነው? የበደለሽ ሰው ነው የሚጨንቀው። አንዳንዴ ዝምታሽም ያስጨንቀዋል አይደለ እንዴ? አፉ ማለትሽ በራሱ ሊያስጨንቀው ይችላል። እንደረሳሽው ሲያውቅ ሁላ የሚጨነቅ ሰው አለ። እና ያንን ራሱ ያስጨንቀዋል ማለት ነው። እና እዚህ ጋር የማንን ታሪክ ማንሳት እፈልጋለሁ። ባለፈው ስለ አይሻ ያወራነው ክስተቶች አሉ አይደለ? ሐዲሰቱ ኢፍክ ብለን ያወራነው የአይሻ ቂሳ ነበረና እዛ ላይ ምንን አንስተናል? አይሻ ባልሰራችው ወንጀል ወንጅለዋት ነበረ። እና አቡበክር ወጪ የሚሰጡት ዘመዳቸው ነበረ። ወጪ ስልሽ በቃ መድበውለት ሁሌ ለሱ ነው፣ ከሳቸው ነው ቀለቡ የሚቀበለው ማለት ነው። በቃ ተቆራጭ አለውና ሚስጣህ ይባላል። እሳቸውም በክፋት ዋና ወሬውን ሲያሰራጭባቸው የነበረው ይሄ ግለሰብ ነበር፣ አይሻ ላይ ማለት ነው። እንግዲህ አቡበከር በልጃቸው የዚህ አይነት ነገር እንዳስወራ ሲሰሙ አቆሙበት። ጭራሽ አስቢው፣ እየቀለብሽው እያበላሽ እያጠጣሽው ተመልሶ ሲያጠቃሽ የእውነት ይሰማልና አቆሙበት፣ ተቆራጩም ማለት ነው። ከዛ ወዲህ ቁርአን ይወርዳል። የአይሻም ንጹህነት ይረጋገጣል። እና ደግሞ ምን ይመጣል? ይቅር ባይ ሰዎች ምን አይነት ሁኔታ እንዳላቸው አጅሩ ከባድ እንደሆነ የቁርአን ይመጣል። ያን አቡበከር ተመልሰው ለዚህ ሰውዬ ምን አድርገውለታል? ተቆራጩን ቀጥለውለታል። አሁን ይሄ በእኛ ቢሆን ብላችሁ
አጅሩን ለማግኘት ብለው ማለት ነው።
ለምን በአኼራ ያንን ከባድ አጅር ከሚያገኙት መሆን እፈልጋለሁ ብለው ነው ይህንን ያደረጉት። እንግዲህ ምን አይነት ኢማን እንደነበራቸው ልጅሽን ለዚያውም በትንሽ በትልቅ ነገር አይደለም፣ ዝሙትን በሚያክል ወንጀል አንድ ወር አካባቢ ነው ብለናል አይደለ የታሙት። ያ ሁላ ሲሆን ችለሽ ያንን ነገር ማለፍ መቻል ይቅር ብየዋለው ብቻ አይደለም፣ ገንዘቡንም ቀጠሉለት። ከባድ ነገር ማለት ኢማን የእውነት የአኺራን አጅር መከጀል ምን አይነት ሰው ይጠይቃል ማለት ስልሽ ምን አይነት personality እንደሚያስፈልገው ገምቱት። እና በጣም ከባድ ኢማን እንደነበራቸው ለምን ዱንያን ሙሉ ለሙሉ የተው ሰዎች ናቸው። አኺራን ነው የሚከጅሉት። ያቺ አጅሯ ትሻለኛለች ብለው ነው እንጂ አፉ ብየዋለው በቃ ሂድ አይደለም። ገንዘቡንም ቀጠሉለት ማለት ነው። በሰዓቱ ተናደው አቁመውበታል። ይሄ የሰው ልጅ ባህሪ ነው ማለት ስልሽ ያጠቃሽን ሰው ልታኮርፊ ልትበሳጪ ትችያለሽ በሰዓቱ። ግን ደግሞ ወደ ራስሽ መለስ ብለሽ ደግሞ ያደረግኩት ነገር የተደረገብኝ ነገር ይሄ ይሄ ነው፣ እሺ እንደዛ ነው። ከዛ ወዲህ ደግሞ ለአላህ ብዬ አፉ ብያለሁ ትቼዋለሁ ማለት ይሄ በጣም ታላቅ ሰውነትን ይጠይቃልና ዋና ማንሳት የፈለግነው በዛሬ ፕሮግራማችን ይህንን ነው። ይቅር ባይነት በራሱ ታላቅነት ነው ማለት ረመዳን ሲመጣ ብቻ አይደለም ይሄ ነገር። ሁሌ ማስታወስ ማንሳት የምፈልገው ይሄ ነው። የእውነት ረመዳን ሲደርስ የረሳሻቸው ሰዎች ሁላ አፉ ብዬሻለሁ፣ አፉ በይኝ፣ text ይላካል፣ ሁሉ በቃ busy ነው፣ ይቅር እንባባል ምናምን። የረመዳን ነገር አይደለም ይሄ ነገር። በቃ ይሄንን ነው ማንሳት የምፈልገው። ለምን ብዙ ሰው በአመት አንዴ ረመዳን ሲመጣ ብቻ ነው ይሄን ነገር ራሱን የሚያዘጋጅለትና ራሱን open የሚያደርገው ራሱ በቃ ረመዳን ሲደርስ። እንደዛ አይደለም። ሸሪዓችን በሁሉም ሁኔታ በሁሉም ጊዜ ያዘዘብን ነገር ነው ለማለት ነው የምፈልገው።
ያው ሁሉም በደል እኩል አይደለም አይደለ? ከሁሉም በደል ደግሞ የሚከብድሽ ምንድን ነው? የምትወጂውን ሰው የሚገልብሽ ሰው ነው። እና ይቅር ማለት ሐቂቀተን ማለት የሚያቅተው ሰው የአሁኑን ታሪክ ሰምቶ ራሱን ማለትም ያመዛዝን። ይሄኛው ምንድነው? በሰይድና ዑመር ጊዜ የተከሰተ ነው። አንድ ሰውዬ ምንድነው መንገድ እየሄደ ይደክመውና ማለት ነው የሆነ ሰውዬ እርሻ ጋር ይቀመጣል እና ግመሉ ከእርሻው መብላት ትጀምራለች። ከዛ በኋላ ባለቤቱ ይመጣና ማን ግባ አለህ ምናምን ብሎ ይተናነቃሉ ማለት ነው። ከዛ በኋላ ግመሉን ይመታበታል። ይሄኛው ደግሞ ማን ግመል ይመታብኛል ይለውና ሲደባደቡ በትልቅ ድንጋይ ጭንቅላቱን ይመታውና ሰውየው ሞት። አይተዋወቁም። ሲሞት በቃ ሳይዙኝ ሳይገሉኝ ይልና ቦታውን አምልጦ ይሮጣል ማለት ነው። ባለቤቱ ነው የሞተው። መጥቶ ያረፈው ደግሞ አመለጠ ማለት ነው። ግን ያው የአይን እማኛ ስለነበረ ይጦቅምበትና ከዛ በኋላ ወደ ቃዲ ያመጡታል። ከዛ በኋላ ወደ ቃዲ ሲያመጡት አመነ እንደገደለ። ግን ምን ብሎ ይለምናቸዋል? አሁን መገደል ስላለበት ሕፃን ልጆች አሉኝ፣ እነሱን ልሰናበታቸው፣ ሚስቴንም ልሰናበታት፣ እንዲሁም ከሆነ ሰውዬ ጋር ቲጃራ ምንድን ነው የ share ንግድ ስላለኝ ከእሱ ያለኝ ብር ልውሰድና ለሚስቴ ልስጣትና ከሞትኩኝ በኋላ የተወሰነ ጊዜ እንኳን በሱ ታስተዳድራቸው ብሎ ይለምናቸዋል። ከዛ በኋላ ቃዲው ምን ይላል? አንተን እንደ ዋስ የሚሆንልህ ሰው ካለ እሰጥሃለሁ ጊዜ፣ ከዛ በኋላ በዚህ በዚህን ቀን በዚህ ሰዓት ትመጣለህ ይለዋል። አሁን ሰውየው የዛ ሀገር ሰው አይደለም። ከዛ በኋላ ማንም እዛ ጋር ያለው ማንም አያውቀውም። እና አቡ ዘሪን አልጊፋሪ ይሄን ሁሉ ሲከሰት ትልቅ ሰሃቢ ናቸው ያ ያሉ። ከዛ በኋላ ማንም ዋስትና ሊወስድለት አልፈለገም። የዛኔ እኔ ሆንለታለሁ አሉ። ከዛ በኋላ ቃዲው ሰው ሁሉ ነው የደነገጠው። አታውቀውም፣ ምኑ ነው አምነኸው ነው ውሸቱን ይሁን እውነት ምን ታውቃለህ ሲለው፣ አይ በቃ አንደኛ ሙስሊም ነው፣ ሁለተኛ ደግሞ በንግግሩ ምንም አይነት ውሸት feel ያደረኩት ነገር የለምና ለአላህ ብዬ እንትን እላለሁ ዋስ ሆንለታለሁ፣ ግን ካልመጣ አንተ ነህ የምትገደለው አሉት። አይ ይመጣል። ከዛ በኋላ አደራህን ያው አላህ መስካሪ ይሁን፣ እኔ ለአላህ ብዬ ነው እኔ ዋስ የሆንኩልህ፣ አንተም ቃልህን ጠብቅ ብሎታል። እሺ ብሎ ይሄዳል። ከዛ በኋላ አሁን ሰውየው ተረበሸ። ሚስቱም ልጆችን የቲም ልታረግ ነው ወይ? እንዴት ነው ከአንተ ያላንተ ማሳድጋቸው? እሱ እኮ ትልቅ ሰሓቢ ነው፣ ማንም ሊገለው አይደፍርም። እናምልጥ ትለዋለች፣ ሳይመጡልን እናምልጥ ትለዋለች። ከዛ ያሉት ቀን ሆነ። ከዛ አሁን 10 ሰዓት ላይ ነው የተቀጣጠሩት። የሟች ቤተሰብም መጥተዋሉ፣ እኚህ ሰሓቢም መጥተዋሉ። ማን የቀረው? ሰውየው ቀረ። ከዛ በኋላ ልክ በቃ እየተጠባበቁ ይኸው እያልኩ ትገደላለህ አላልኩም ለምንድን ነው ዋስ የሆንክለት እያሉት ማለት ነው። ከዛ በኋላ ልክ አስር አዛን ሲል በቃ ምንም ማድረግ አልችልም፣ ይሄ የአላህ ሸሪዓ ነው፣ እንትን በቃ መገደል አለብህ ተብለው ምንድነው ይሄ ሴፍ እንትን የሚለው አለ አይደለም፣ እሱ ሰውየው ጋር ይወስዱታል ማለት ነው ይሄንን ሰሐቢ። ከዛ ልክ አንገታቸውን ሊቆርጧቸው በሴፍ ሲሉ ሰውየው እየሮጠ ቆይ መጣሁኝ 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 ብሎ እንትን አለ መጣ። ከዛ በኋላ በጣም ገረማቸው። እንዴት በእግርህ ራስህ ለሞት መጣህ ተብሎ ማለት ነው። ላመልጥ ነበረ ግን አላህ ምስክራችን ነው ስላሉኝ ምስክሬ በቃ ምንድን ነው አማኔን ለመጠበቅ ብዬ ነው የመጣሁት።
ሊሞት ነው የመጣው እንግዲህ
ሊሞት ነው የመጣው ሊገደል ማለት ከዛ በኋላ ደግሞ አቡዘርንም አንተስ ምን ዋስትና ኖሮህ ነው እንትን የሆነው?
ከባድ ነገር።
እሺ ሙስሊም ነው ታዲያ እንዴት አልረዳውም? መርዳት አለብኝ አሉ። ይሄን ሲያዩ ማለት ነው የሟች ቤተሰቦች ማለት ነው አውፍ ብለነዋል አሉ። እናንተስ ምን ሆናችሁ ነው አውፍ የምትሉት? አውፍ ባንለውማ ሰው ይቅር ባይነትን ትቷል እንዳይባል ይሄን ሁሉ አይተን እንዴት ይቅር አንልም? እሱ ታማኝነቱ አይደል? ከዚህ በላይ ተውባ አለ የለም። ህፃን ልጆችን ትቶ ነው የመጣው እና
ራሱን አሳልፎ ሰጥቷል። በቃ ይሄ ሰውዬ
እሳቸውም ለማያውቁት ሰው ራሳቸውን አሳልፎ ነው የሰጡና ይሄን ሁሉ አይተን እንዴት ነው ይቅር ማንለው? በቃ እኛም አውፍነን ብለው ከዚህ በላይ ምን አለ ልልሽ ነው። በቃ አንቺ ዝም ብሎ የሚያልፍ ሰው ምንም ምንም ቂም የሌላቸው ምን የሌላቸው ምንም እኮ ልትረጁ ራሱ አትችይም። ሰውየውን ማያውቀው ሰው መጥቶ ነው የገደለው። ግን እነሱ ለአላህ ብለው አውፍ ብለዋል። እና እኛም መቼስ አብዛኛው ሰው ከዚህ ያነሰ ነው በደሉ ብዬ አስባለሁ። እና ይሄን አይተን ይቅር ማለቱ ለእኛ ይበጃል ማለት ነው።
ያው ትልቁ point እዚህ ጋር አላህን መፍራት የሚለው ነገር ነው። ማለት ስልሽ ሰሐቢዩም እስልምናውን አይተው ነው ዋስ የሆኑለት፣ እሱም ደግሞ አላህን ፈርቶ ነው እዛ ቦታ የመጣላቸው ሊሞት ማለት ነው። አላህን መፍራት ካለ ይቅር ማለቱ የሚከብድ ነገር አይደለም። አዎ ይቅር ማለት በጣም ይቀለናል። የእውነት የአላህ ፍራቻ ውስጣችን ካለ ይቅር ማለቱ ያን ያህል አቃተኝ ብለን እኛ ለትንሽ ለትልቁ እንደምንቀብጠው አይደለም።
ሱብሃንአላህ፣ አላህ ያግራለን። ሩቅ ነገር ነው ማለት ይሄ የነገርሽን ቅሷ ሰደበችኝ፣ የሆነ ቀን ገላመጠችኝ፣ እንዴት አናግራታለሁ ነው የብዙ ሰው
ሰላም አላለችኝም ብሎ ራሱ አዎ መንገድ ላይ ተዘጋችኝ ብሎ ስንት ጊዜ የሚዘጋሽ
የብዙ ሰው ዑዝር ይሄ ነው። በቃ አሰላሙ አለይኩም ብያት አልመለሰችልኝም፣ በቃ ተቀይራለች። በጣም የብዙዎቻችን ማለት ማህበረሰቡ ሲታይ እንግዲህ ለእኛም ነው ትምህርቱ፣ ወቀሳ እየወቀስን ሳይሆን እንማር ነው። ዞሮ ዞሮ አሁን የጠቀሽልን እንትን እሷ እጅግ በጣም የሚያስተምር ነው።
ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ይቅር ለማለት እጅግ በጣም ብዙ ብዙ ቂሳዎችን መጥቀስ እንችላለን ማለት ነው። ነገር ግን ከሰዓት አንጻር እዚህ ጋር እናቆማለን። ሁላችንም ይቅርታ ባይታዎች እንሆን እያልን እኛም ለራሳችን እናንተንም እያስታወስን ማለት ነው፣ ይሄንን ትልቅ ወር በንጹህ ልቦና እንቀበለው እያለን በዚህ እንሰናበታችኋለን። በረመዳን ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።